ስራ ለሰሪው እሾህ ላጣሪው እንዲሉ ነውና ሞስኮን ለማንበርከክ ዋሽንግተንና የብራሰልስ ህብረት አብረው ሩሲያ ላይ የጣሉት የኢኮኖሚ ማዕቀብ አሁን ላይ እንደ ደራሽ ውሃ አሜሪካ፣ ብሪታንያ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ስፔን፣ ቤልጅየም እና ሌሎች ሀገራት ጋርም ደርሶ ያተራምሳቸው ጀምሯል። እንደ ስካይ ኒውስ ዘገባ ይህ የምዕራባውያን ፈጣን ውሳኔ አሁን ምነው በቀረብን ወደሚያስብል ደረጃም እየተሻገረ በመሆኑ ማዶ ብራሰልስ የከተሙት ዋሽንግተን፣ ኔቶና የአውሮፓ ህብረት ቀድሞ በያዙት አጀንዳ ላይ ሳይቀር አደጋ አንዣቦበታልም ብሏል። በሌላ በኩል የጋዝና የዘይት ምርቶችን ከሩሲያ በማስገባት ሂደት ውስጥ ውዝግብ ውስጥ ባለበት በዚህ ወሳኝ ሰዓት ከወደ ክሬምሊን የቀዩ ቤተ መንግስት አለቃ አስፈሪ ትዕዛዝን አሳልፈዋል። ፕሬዝደንት ቭላዲሚሮቪች ፑቲን በዚህ ፈታኝ ጊዜ ወዳጅነታቸውን ለካዱ፣ አጋርነታቸውን ላፈረሱ ሀገራት የሚሸጥ ጋዝም ይሁን ነዳጅ መገበያያው አንድና አንድ የሩሲያ ሩብል ብቻ እንደሆነም አሳውቀዋል።
Западных стран.
ባለፉት ጥቂት ወራት ከህግ ውጭ የሆኑ እርምጃዎች በሩሲያ ላይ ተወስደዋል። በርካታ ቁጥር ያላቸው ምዕራባውያን ሀገራት ሩሲያን ለማዳከምና ለማንበርከክ የቻሉትን ሁሉ አድርገዋል። በዚህ ሳቢያም ምዕራባውያን ተናበው በመስራት የሀገራችንን ኢኮኖሚና ገንዘባችን እንዲያሽቆለቁል ጥረት አደረጉ። ይሁን እንጂ አሁን ለሀገሬ የሚበጅ ጠንከር ያለ ውሳኔ አሳውቂያለሁ። ሁሉም የተፈጥሮ ጋዝ ክፍያ የሚፈጸመው በተለይም ወዳጅነትን ለካዱ ሀገራት ክፍያውን መፈጸም ያለባቸው በሩሲያ ሩብል ብቻ ሲሆን ይህም በአጭር ጊዜ መፈጸም አለበት። አሁንም በድጋሜ ላረጋግጥላችሁ የምወደው ሩሲያ አሁንም በቀጣይ የተፈጥሮ ጋዝ ማቅረቧን ትቀጥላለች።
Природного газа, поставляемого
ፕሬዝደንቱ በዚህ ንግግራቸው ሞስኮ በቀጣይም አቅርቦቷን በመጠንም ይሁን በዋጋ አዲስ ጭማሪ እንደማይደረግበትና ክሬምሊን ለቃሏ መቼም ታማኝ እንደሆነችም አረጋግጠዋል።
Всем зарубежным потребителям должна быть
አቅርቦታችን በመጠንም ይሁን በዋጋ ደረጃ ቋሚና በነበረው የቀደመ ኮንትራት መሰረት ይቀጥላል። አዲሱና የተለወጠው ነገር የመክፈያ ገንዘብ መቀየሩ ነው። እሱም በሩሲያ የመገበያያ ገንዘብ ሩብል መከፈሉ ነው። መንግስትን መጠየቅ የምንፈልገው ጋዝፕሮም ኮንትራት በተመሳሳይ እንዲቀየር ነው። መንግስትና ብሔራዊ ባንክ ለዚህ መፍትሄ በሳምንት ውስጥ ተፈጻሚ እንዲሆን እንዲሰሩም ይደረጋል።
Срок определить порядок совершения таких
አስቸኳይ ስብሰባውን በብራሰልስ እያካሄደ ያለው ኔቶ በምስራቅ አውሮፓ ያለውን ኃይሉን እንደሚያጠናክርና አዳዲስ የጦር ግንባሮችን እንደሚመሰርትም ዋና ጸሐፊው የንስ ስቶልተንበርግ በግልጽ አሳውቀዋል።
በዚህ ውይይት የመጀመሪያው እርምጃችን የሚሆነው በአውሮፓ ምስራቃዊ ክፍል አራት አዳዲስ የጦር ግንባር ቡድኖችን መመስረትና መገንባት ነው። በዚህም በቡልጋሪያ፣ ሃንጋሪ፣ ሮማኒያና ስሎቫኪያ ይሆናል። ይህም ማለት ኔቶ በምስራቅ አውሮፓ በሁሉም አባል ሀገራቱ ግንባሮች ይኖሩናል ማለት ነው። ከባልቲክ ቀጠና ወደ ጥቁር ባህርም እንደዚያው።
በፑቲን እያንዳንዱ እርምጃ የተደናገጡ የሚመስሉት ምዕራባውያንና ዋሽንግተን በዛሬው ውይይት ከሩሲያ ጋር በቀጥታ ጦር መማዘዝ እንደማይፈልጉም አረጋግጠዋል። የጀርመኑ ቻንስለር ኦላፍ ሾልዝ ባደረጉት ንግግር ኔቶና አባል ሀገራቱ አሜሪካን ጨምሮ አሉ በዚህ ጦርነት በቀጥታ ላለመሳተፍ ውሳኔ አሳልፈናል ሲሉም ተናገሩ። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ኔቶ፣ የአውሮፓ ህብረትና የቡድን ሰባት አባል ሀገራት ስብሰባ ለዩክሬን ወሳኝ እንደሆነ በመግለጽ በሁሉም ውይይቶች ላይ ማን ወዳጃችን ማን ደግሞ ለበላተኛ አሳልፎ እንደሚሰጠን እናያለን በማለት ድምፃቸውን ከፍ አድርገው ከፍተኛ ወቀሳን አሰምተዋል።
На цих трьох самітах буде
በሶስቱ ስብሰባዎች ላይም እኛ አጀንዳቸውና ትኩረታቸው እንድንሆን እንሻለን። ለእኛ ጠንካራ ተወካዮችና ጠበቆችም እንዲሆኑን እንፈልጋለን። በእነዚህ ሶስት ትልልቅ ውይይቶች ማን ጠንካራ አጋራችን፣ ማን የማይበገር ወዳጃችን እንደሚሆንና ማን ደግሞ ወደ ኋላ እንደሚልና አሳልፎ እንደሚሰጠን የምናይበት ነው። ሕይወታችንን መታደግ የሚቻለው በህብረት ብቻ ነው። ነጻነታችንን በኃይላችን ነው የምናረጋግጠው። የዩክሬን ሰማይ የሩሲያ ሚሳኤልና ቦምብ መፈንጫ ሆኗል። እስካሁን አንድም አውሮፕላን ይሁን ጸረ ሚሳኤል መሳሪያ አላገኘንም። ጸረ ታንክም ይሁን ባህር ሰርጓጅ መሳሪያ የለንም። የሩሲያ ወታደሮች አሁንም በዩክሬን ምድር እንደፈለጉ እየፈነጩ ናቸው። አሁን ጠንካራና የማያዳግም እርምጃ ከኔቶ፣ ከአውሮፓ ህብረትና ከቡድን ሰባት እጠብቃለሁ።
ЄС, Великої Сімки.
ተንታኞች ይህ የፕሬዝደንት ዘለንስኪ ንግግር ሰውየው የአውሮፓ ህብረትም ይሁን ኔቶ ላይ የነበራቸው ከልክ ያለፈ መተማመን እንደ ጉም የማይጨበጥ ከመሆኑ የመነጨ እንደሆነ ያመላክታሉ። ለዚያም ነው ደጋግመው ተማጽኖ የሚያሰሙት በማለትም አሁን ግን ዘለንስኪ ተስፋ የቆረጡ ይመስላሉ የሚሉም አልጠፉም። ቤኪንግ ዩኒቨርሲቲ የፖለቲካ መምህሩ ሂዩንግ ኩልሃም ኬቭ ከዋሽንግተንም ይሁን ከብራሰልስ ህብረት ቀድማ ስታገኘው የነበረው የቃል አጀባ እንኳ አሁን እንደ ጤዛ ረግፏል። ይህ ደግሞ ኬቭንም ይሁን ዘለንስኪን አሁን ላይ ያለቀላቸው ያክል እንዲሰማቸው አድርጓልም ይላሉ። ሌላው አዲስ አጀንዳ ሆኖ እንደሚቀርብ የሚጠበቀው የክሬምሊን የሩብል ውሳኔ ሲሆን 40% የጋዝ፣ 30% የነዳጅ ተጠቃሚ የሆነችው አውሮፓ አሁን እጅግ ፈታኝ መንገድ ላይ እንደቆመች በጀርመን የፍራንክ ዩኒቨርሲቲ የኢነርጂ ተመራማሪው ዶክተር ዋልተር ማየር አመላክተዋል። የኒው ጄኔሬሽን ዩኒቨርሲቲ ኢኮኖሚስቱ ፕሮፌሰር ክሪና ማቴር ደግሞ የሞስኮ ውሳኔ ከአውሮፓ ይልቅ ልዕለ ሀያሏ አሜሪካን ክፉኛ ያስጨነቀ ነው። በመንታ መንገድ ላይ ያለው የአውሮፓ ጋዝም ይሁን ነዳጅ ከሩሲያ የሚቀዳው በሩብል ከሆነ ይህን ገንዘብ አውሮፓውያን ለራሳቸው ሲሉ ያሳድዱታል። በምትኩ ለዶላር ያላቸው ፍላጎት ይሽመደመዳል። ሌላኛው አስፈሪ ጉዳይ ይህን ፈለግ ቤጂንግ ልትከተል ትችላለች የሚለው ሲሆን ከሳውዲ ጋር የጀመረችውና ከቴህራን እንዲሁም ከኤሚሬቶች ጋርም ለመነጋገር ፍላጎት አላት መባሉ ዋሽንግተንን ከግራም ከቀኝም እረፍት አሳጥቷታልም ተብሏል። ፕሬዚደንት ዘለንስኪ ግን ኬቭ በሩሲያ ሃይፐርሶኒክ ሚሳኤል ስትታረስ ያልደረሱልን ወዳጆቻችን ሊሆኑ በፍጹም አይችሉም በማለት እንዳታጡን ፈጥናችሁ ድረሱልን እያሉ ናቸው።